በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ያለን ለወገኖቹ ለምእመናን ሕይወትን መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እመቤታችን ወላዲተ አምላክ ድንግል ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንዴት አላችሁ? እንኳን አደረሳችሁ። የእመቤታችን የድንግል ማርያም በረከቷ ጣዕመ ፍቅሯ በሁላችን ላይ ይደርብን፣ በረከቷ ይደርብን። እንግዲህ ዛሬ ትልቅ በዓል ነውና ስለ በዓላቱ እግዚአብሔር እንደፈቀደ ጥቂት ነገሮችን እንድንነጋገር ፈልጌ ነው። ነገር ግን ያው ማይክ ስለሌለኝ ይሰማችሁ ከሆነ ብታሳውቁኝ ደስ ይለኛል። ማይክ የለም እና እንደዚህ ቀረብ ያደረግኩበት ምክንያት እንዲሰማ ብዬ ነው። ማይክ ስለሌለ ዝም ብዬ በቀጥታ ነው እየተናገርኩ ያለሁት እና እሱም ብታሳውቁኝ ደስ ይለኛል። አጭር ነገር እግዚአብሔር ፈቅዶ ከመነጋገራችን በፊት የገባችሁ ሰዎች ድምፁ የሚሰማችሁ ከሆነ፣ ዝም ካላችሁ እየተሰማችሁ አይደለም ማለት ነው እና ያው ማይክ ስለሌለኝ ያለው አማራጭ የማይሰማ ከሆነ እንግዲህ ለማቋረጥ መሞከር ነው። እሺ፣ አመሰግናለሁ። ይሰማል ብሎኛል አንድ። መልካም። እሺ፣ እንግዲህ አሁን እንደ እግዚአብሔር ፈቃድ ዛሬ አዎ፣ ራቅ አድርገው ፊትህን፣ እንደዚህ ይሰማችኋል። እንደዚህ ሆኖ የሚሰማ ከሆነ ምናልባት ወንድማችን ራቅ አድርገው ያልከኝ ትክክል ነህ፣ ግን ይሰማል እንደዚህ? አዎ፣ አይ እንደዚህ ሆኖ ርቆ ይሰማል። የመጀመሪያ ይሰማል ላልኩት አዎ ጽፋችሁልኛል። እንደዚህ ርቆ ይሰማችኋል በደንብ እንደዚህ ርቆ እያለ እና እርግጠኛ ለመሆን ያው ርቆም ይሰማል ካላችሁኝ እቀጥላለሁኝ። መልካም፣ እሺ። እንግዲህ ያው እንደዚህ ቀረብ ያደረግኩበት ምክንያት አንደኛ በእጄ ነው የያዝኩት፣ ሌላ ማስቀመጫ ነገር ስለሌለ ማለት ነው። ስለዚህ ድንገት እንደዚህ የሚንቀሳቀስባችሁ ከሆነ እንግዲህ ይቅርታ ጠይቃለሁ። ያው ደካማ ብጤ ስለሆነ እጄ እንግዲህ እስከሚችለው ድረስ ተሸክሜ ለመቀጠል እሞክራለሁ። እሺ፣ እግዚአብሔር ይስጥልን። ለሁሉም እንግዲህ እግዚአብሔር ፈቅዶ በአጋጣሚ ጎንደር አይደለሁም ያለሁት፣ በባቴ ስላልሆንኩ ነው እንጂ እዛ ለዚህ የሚሆኑ ማይኩ ምኑ ምኑ መብራቱ ምኑም አለ። ዛሬ ግን ያው በእንግድነት ወደ ሌላ ስፍራ ወደ መሀሉ ሀገር አካባቢ ስለሆነ ያለሁኝ እዛው አካባቢ ሆኜ ዛሬ ደገኛ በዓል ነውና ስለ ደገኛው በዓል ጥቂት ነገር እዛው የበዓሉን ዝርዝር ርዕሱ ላይ ተመልከቱት። በጣም ብዙ በዓላት ነው ያሉት። ዛሬ እመቤታችን የድንግል ማርያም ሁለት ዓመታዊ በዓሎች አሏት። አንደኛው የእመቤታችን የተአምሯ የስዕል አድኖ በዓል ነው። ሁለተኛው ነገር ደግሞ እመቤታችን ልደቷ ይታሰባል። በምስራቁ ዓለም አካባቢ የእመቤታችን ልደት የሚታሰብበት ቀን ነውና በእኛ ስንክሳርም በቤተክርስቲያናችን መጻሕፍትም ዛሬ ልደቷ እንደሆነ የሚታሰብበት ዕለት ስለሆነ ማለት ነው። እንግዲህ እግዚአብሔር በቸርነቱ ረድቶን እንድንነጋገር ይፍቀድልን። የእመቤታችን አነስተን የሌሎች ቅዱሳንም እናነሳለን። ግን ትኩረታችን የሚሆነውን እንዳንዘነጋው አደራም ብለው በዚህ ዕለት የምናነሳው ስለ ክብረ ስዕላት ስለሆነ የስዕላትን ክብር ነገር እንደው ብናስብበት ቅዱሳት ስዕላት አሁን እዚህ ያለሁበት በእንግድነት ያለሁበት ስፍራ በእውነቱ ስዕለ አድኅኖን ቅዱሳት ስዕላትን እንዴት መያዝ እንደሚገባ ማየት የሚቻልበት ስፍራ ነው። እንግድነት ያለሁበት ስፍራ ለሁሉም። ስለዚህ ስላለሁበት ስፍራ እንኳን መናገሩ አስፈላጊ አይሆንም። ዋናው ትልቁ ነገር ስለ ቅዱሳት ስዕላት ክብር ነው የምንነጋገረው፣ እግዚአብሔር ቢፈቅድ እንደ ቸርነቱ ማለት ነው። እንግዲህ የእመቤታችን የድንግል ማርያምን ልደቷን እናስቀድም። አንዳንድ ሰዎች ይወዛገባሉ። እመቤታችን ልደቷን ግንቦት 1 ካከበርን ለምን መስከረም 10 ላይ ልደቷ ይባላል? ታምረ ማርያም ላይም ወቦለ ይቤሉ አመ ዐሡሩ ለመስከረም ልደታ፣ መስከረም 10 ልደቷ ነው የሚሉ አሉ። እኛ ግን አባቶቻችን ሊቃውንት እንዳስተማሩን ልደቷን ግንቦት 1 ቀን እናከብራለን ብለው ሊቃውንት ተናግረዋል። ይህ አነጋገር ነቀፌታም ይመስላቸዋሉ። መስከረም 10 የሚያከብሩትን መንቀፍ አይደለም። እንደምታውቁት በዓላት አብዛኞቹ በትውፊት የመጡ ናቸው። አብዛኞቹ በትውፊት የመጡ ናቸውና የአንዱ ሀገር ከሌላው ሀገር ሊለያይ ይችላል። የአንዱ ስፍራ ከሌላው ስፍራ የሃይማኖት ጉዳይ አይደለም። ልደቷን መስከረም 10ም ግንቦት 1ም ማክበር የሃይማኖት ጉዳይ አይደለም። ማለት ልደቷን ማመኑ ነው እንጂ ሃይማኖት የክብረ ልደቷን ማመን ነው እንጂ ሃይማኖት ቀኑ በየትኛውም ቀን ቢሆን ችግር የለውም ለኛ። እና ለዛ ሲባል ሁለቱንም ቀን እናከብራለን። ዛሬ ስንክሳርን ያዘጋጁት ቅዱስ ዮሐንስ ዘቡርልስ ምን ብለዋል? በሁለቱንም ቀን እናከብራት እመቤታችን ልደቷን አይደለም ሁለት ቀን፣ እመቤታችን የተወለደች አንድ ቀን ነው። በቃ አንድ ቀን ነው። ግን የልደቷን መታሰቢያ በየወሩ እናደርጋለን። እንዲያው ቢያድለን በየቀኑም ብናደርገው ችግር የለውም። እና ስለዚህ እሱ ሁለት ቀን መከበሩ ምንም የሚፈጥረው ችግር የለም። እሱ እንድናውቀው ያስፈልግ። ምንም የሚያጨቃጭቅ የሚያከራክር ነገር የለውም። በቃ ሁለት ቀን ማክበራችን ችግር የለውም። እመቤታችን ሁለት ቀን አይደለም ሺህ ቀን ብናከብረው ደስ ይለናል። ለእኛ ተድላ ነው፣ ለእኛ ክብር በረከት ነው። ስለዚህ ዛሬ የእመቤታችን ልደት ነው የሚለው የሚባልበት ምክንያት ምንድን ነው ብትሉኝ፣ ለምሳሌ ዛሬ በዓለ ጼዴንያ ነው አይደለም? ጼዴንያ የምትባለው ሀገር በኋላ እንመጣለን፣ ያለችው በደቡብ ምዕራብ ሶሪያ ውስጥ ያለች ስፍራ እንደሆነች ይታወቃል። ዛሬም ድረስ የጼዴንያ ገዳም፣ የጼዴንያ የእመቤታችን ገዳም፣ ቅድስት ማርታ እናታችን ስታገለግልባት የነበረችው ያቺ ቤተክርስቲያን ዛሬም ድረስ አለች። እና መስከረም 8 ቀን እኛ መስከረም 10 የምናከብረውን እነሱ መስከረም 8 ቀን በገዛ አቆጣጠራቸው የእመቤታችን ልደት ብለው ያከብራሉ። እሱም በኋላ እንመጣበታለን። ለሁሉም የእመቤታችን ልደት በዚህ ቀን መስከረም 10 በእኛ፣ በእነሱ መስከረም 8 የሚያከብሩት ክርስቲያኖች ብቻ እንዳይመስሏችሁ። በአካባቢ ያሉት ሶሪያ ውስጥ ያሉ ሙስሊሞች በሙሉ ተሰብስበው የእመቤታችን ልደት ያከብራሉ ከጥንት ጀምሮ። እንግዲህ ይህ የሚያሳየን ምንድን ነው? ስፍራው እስልምና ከመምጣቱ በፊት የክርስትና ማዕከል ስለነበረ፣ በተለይ ታላቁ ቅዱስ ሳዊሮስ ዘመን በ6ኛው መቶ ክፍለ ዘመን ታላቁ ሊቅ ቅዱስ ሳዊሮስ በነበረበት ዘመን በጣም ገዳሙ ከፍተኛ ክብር ነበረው። ገዳሙም ተሰራ የሚባል በዛ ዘመን ነው፣ በሊቁ በቅዱስ ሳዊሮስ ዘመን ነው። እና በእውነቱ በዚያ ወራት ክርስትና የነበረበትን ደረጃ ያሳየናል። በኋላ አካባቢው በጉልበት በጦር ኃይል ወደ እስልምና ማህበረሰቡ ከገባ በኋላ ካልተዋቸው ትውፊቶች፣ በእኛም ሀገር እኮ አለ ይሄ ነገር፣ ካልተዋቸው ትውፊቶች አንዱ ዛሬ ድረስ የሶሪያ ሙስሊሞች በዚህ በደቡብ ምዕራብ ሶሪያ ውስጥ ጼዴንያ ገዳም አካባቢ ያሉ ሙስሊሞች ዛሬ ድረስ ከክርስቲያኖች ጋር ተሰብስበው የእመቤታችን ልደት ያከብራሉ። እንግዲህ የድንግል ማርያም ልደት ብለው ማለት ነው። ቃል በቃል ያከብሩታል ዛሬ ድረስ። እና ያ ትውፊት እስካሁን ድረስ እንዳለ መመልከት እንችላለን። የእመቤታችን ልደት ያከብራል። ልደቷን ብቻ እንዳይመስላችሁ ስዕል አድኖዋን በጣም ያከብሩታል። ዓርብ ዓርብ እየመጡ ይሰግዳሉ ይባላል። እንግዲህ ያው ምንም እንኳ አደራረጉ ይጠቅማል ብለን ባንልም፣ ምክንያቱም አንድ ሰው ሲያምን ከፍሎ አይደለም። እመቤታችን ብቻ ሳይሆን ክርስቶስ ልጇን እግዚአብሔር ሳይሉ፣ እሱን አምላክ ሳይሉ፣ ነቢይ እያሉ ለአምላክ እናት ስዕል ቢሰግዱ ወይም የእመቤታችን ልደት ቢያከብሩ ዋናው መሰረት ከተናደ ችግር ነው። ክርስቶስ መድኃኒታችንን ያላመነ ሰው እመቤታችን ብቻ ሊያምን አይችልም። እና እሱን ነገር ነው የምናስተውልበት። ለሁሉም እንግዲህ ዛሬ የእመቤታችን ልደት ነው ስንል ብዙ አብያተ ክርስቲያናት በዚህ ዕለትም ያከብሩታሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን በጎላ በተረዳ መንገድ አባቶቻችን መምህራን እንዳስተማሩን ግንቦት 1 ቀን እንደምናከብረው፣ ታዲያ ዛሬ ሳ ቢባል ዛሬም እናከብረዋለን፣ ደስ ይለናል። ሌላም ቀን የሚል ትውፊት ብናገኝ እንጨምረዋለን። 10 ቀን ብናገኝ 10 ቀን እናከብረዋለን፣ 100 ቀን እናከብረዋለን። እና ይሄ ምንም ከነገር ሃይማኖት ጋር የሚፋለስ ነገር የለውም። ዛሬ ለእመቤታችን ዕለት መታሰቢያ ነው። ታዲያ ምንጩ ምንድን ነው ከተባለ በቤተ ክርስቲያናችን የመነኮሳት ሁሉ አለቃቸው ታላቁ ጻድቅ ቅዱስ መቃሪዎስ የጻፈው ግጻዌ አለ ይባላል። ታላቁ እንግዲህ ቅዱስ መቃሪዎስ ሊቅም ጭምር ነበረ። በእውነቱ እግዚአብሔር በጸጋ እውቀት ሰጥቶት ከተጋድሎ ከቅድስናው ባሻገር ማለት ነው ሊቅም ነበር እና ይሄ ቅዱስ ካዘጋጃቸው መጻሕፍት መካከል አንደኛው መጽሐፈ ግጻዌ ነው ይባላል። እዚያ መጽሐፈ ግጻዌ ላይ ዛሬ መስከረም 10 ቀን የእመቤታችን ልደቷ ነው የሚል ነገር ተጽፎ ተገኝቷልና የጻፈው ተርታ ሰው ስላልሆነ ታላቁ ጻድቅ አባ መቃርስ ስለሆነ አባቶቻችን እናክብረው ብለው በስንክሳር አካተውታል። አባ አርከስሉስም በአማካኝ ከ550 ዓመት በፊት እንደጻፈው በሚታመንለት በአርኬ መጽሐፉ ላይ ዛሬ ሰላም ለልደትኪ ዕለተ መድኃኒት ወተስፋ በዛቲ ዕለት መቃርዮስ ከመጽሐፋ ብሎ እመቤታችን አመስግኗታል። እና ዛሬ እመቤታችን የልደቷ መታሰቢያ ነው። ስለዚህ የእመቤታችን የልደቷን መታሰቢያ ዕለት በእነዚህ በሁለቱ ዕለታት ብቻ ሳይሆን ባገኘነው አጋጣሚ ሁሉ መልክዓ ልደታን እየደገምን ለእመቤታችን ሰላምታ፣ ምስጋና፣ ውዳሴ እያቀረብን እመቤታችን ማክበር ማመስገን ይገባል። ማክበር ማመስገን ይገባል። ስለዚህ ዛሬ እመቤታችን ልደቷ ነው። የልደቷ በረከት ይደርብን። በእውነቱ እንግዲህ በአጭር ወደ ሁለተኛው ጉዳይ እንለፍ። ከእመቤታችን ልደት ባሻገር ዛሬ ትልቁ በዓል በዓለ ጼዴንያ ይባላል። በዓለ ጼዴንያ እዚህ አዲስ አበባ አካባቢ ጼዴንያ በሚባል ስም የምትጠራ ገዳም ስላለች እዛ ሄደው ብዙ ሰው ያከብራል በእውነቱ። እና ስለ በዓለ ጼዴንያ ለማንሳት የመጀመሪያው ነገር ስለ እመቤታችን ስዕል ለማንሳት ስለ ቅዱሳት ስዕላት ጥቂት መነጋገር ያስፈልጋል። በእውነት በዚህ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ከተፈተነችባቸው ነገሮች መካከል አንደኛውና ትልቁ ለቅዱሳት ስዕላት ክብር የሚሰጥ ብዙ ሰው እያየን አይደለም። በየአድባራቱ ስንሄድ ስዕላት ተጎድተው፣ ተቀደው፣ ተጥለው ያሳዝናል። ማለት ቅዱሳት ስዕላትን መናቅ እኮ እግዚአብሔርን መናቅ ነው። ሎቱ ስብሐት። እመቤታችን መውደዳችን በምንድን ነው የሚገለጠው? በቤተ ክርስቲያን ዙሪያ እንደዛ ቅዱሳት ስዕላት ተበለሻሽተው፣ ተቀዳደው፣ ቆሽሸው፣ ይሄ ምድራዊ ቆሻሻ ጭቃው ምኑ ነክቷቸው ስትመለከቱ በውኑ ክርስቲያን በዛ ስፍራ የለም? በውኑ ክርስቶስን የሚወድ ሰው የለም በአካባቢው? እሱ ብቻ አይደለም። አብዛኞቻችን ቅዱሳት ስዕላትን ከቤታችን እናስቀምጣለን። በቤተ ክርስቲያናችን ትምህርት መሰረት ክርስቲያን ከሚኖርበት ቤት ስዕል እንዳያስቀምጥ የሚከለክል ሕግ እኔ አላገኘውም እስካሁን። ችግሩ ከቤት ማስቀመጡ አይደለም። ነገር ግን ከቤት ከየት ነው የምናስቀምጠው ነው። አብዛኛው ሰው ስዕሉን የት ነው የሚያስቀምጠው? መኝታ ቤቱ። በጣም ነውር ነው፣ እጅግ ነውር ነው። አይሆንም። ማለት አንድ ሰው አነሰም በዛም ተግባረ ስጋ ባልና ሚስት ሌላ ተግባር በሚፈጽሙበት ምንም እንኳ እግዚአብሔር የፈቀደው ነገር ቢሆንም እንኳ ቅዱሳት ስዕላት መኝታ ቤት ውስጥ አይቀመጡም። አንደኛ። ሁለተኛ ደግሞ አብዛኛው ሰው የት ነው የሚያስቀምጠው? ልክ እንደ ጌጥ ሳሎን ላይ። ሳሎን ላይም አይቀመጡም፣ አይቀመጥም ሳሎን ላይ። ታዲያ ቤት ላይ ቅዱሳት ስዕላት እንዲቀመጡ ከተፈቀደ የት ነው ታዲያ የሚሆኑት ብሎ የሚጠይቅ ሰው ካለ ቅዱሳት ስዕላት ቤት ላይ የሚቀመጡ ከሆነ የሚቀመጡበት አንድ ስፍራ ብቻ ነው ያላቸው፣ አንድ ስፍራ ብቻ። እሱም መካነ ጸሎት ነው። የጸሎት ቤት ካለ ነው። እዚያ የጸሎት ቤት ውስጥ የሚደረገው ጸሎት ብቻ ስለሆነ፣ ምስጋና ብቻ ስለሆነ፣ ያው እንደ ቤተ ክርስቲያን ማለት ስለሆነ መካነ ጸሎት እንጂ ሳሎን ላይ ስዕል አድኖ አታስቀምጡ፣ በደል ነው። ምክንያቱስ ለስዕሉ የሚገባ ነገር አናደርግበትማ። ስንት ነገር እኮ የምናደርግበት ታውቃላችሁ። ምግቡ ብቻ አይደለም ችግሩ። ስንት ስንቀባጥርበት ነው የምንውለው። ስንት ስናወራ፣ ስንት ሰው ስናማበት ነው የምንውለው። ስለዚህ ሳሎን ላይ ስዕል አድኖ አታስቀምጡ። ይሄ ስዕል አድኖን ማቃለል ነው። መኝታ ቤት ላይ አታስቀምጡ። ሌላም ቦታ የትም ቦታ አታስቀምጡ። ከቤተ ክርስቲያን ውጪ ስዕል አድኖ የሚቀመጥበት ብቸኛው ቦታ መካነ ጸሎት ነው። የጸሎት ስፍራ ነው። ትንንሽ ስዕሎች ከሆኑ ደግሞ የጸሎት መጽሐፋችሁ ውስጥ ማስቀመጥ ነው። ግድግዳ ላይ አትለጥፉ። ደግሞ ቅዱሳት ስዕላት ሲቀመጡ በምስማር አትምቷቸው። እውነቴን ነው። ማለት ራሱን ችሎ የራሱ አካሄድ አለው እኮ። ቢቻል ፍሬም ነገር አሰርቶ ማስቀመጥ ነው ወይ ደግሞ ማንጠልጠያ ነገር ማበጀት ነው እንጂ በምስማር ስዕሉን የአካለ ክርስቶስ እኮ ነው፣ አካለ ቅዱሳን እኮ ነው። ያዝኑብናል በእውነቱ በምስማር መቸንከር። አንዳንዱ ደግሞ ይሄ ማስቲሽ ይሄ ግሉ አላል ማጣበቂያው፣ እሱን ታደርግና ትለጥፈዋለህ። ችግር ውስጥ ለጥፈው አይደለም። በኋላ ቤት መልቀቅ ሲያምርህ፣ ቤት ማደስ ሲያምርህ ስዕሉን የምታነሳው ቀደኸው ብቻ ነው። ስለዚህ እንደዛ ስለሆነ ስለዚህም ነገር ማሰብ አለብን እና የመጀመሪያው ትልቁ መልእክቴ ቅዱሳት ስዕላትን ታዲያ ለቅዱሳት ስዕላት ይህን ያህል ክብር የሰጠንበት ምክንያት ምንድን ነው ብሎ የሚጠይቅ ቢኖር ብዙ ጊዜ እምነት የጎደላቸው ሰዎች፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ያፈነገጡ ሰዎች ከሚነቅፏቸው ነገሮች አንዱ ቅዱሳት ስዕላት ናቸው። ቅዱሳት ስዕላት ናቸው። በመጀመሪያ ደረጃ ስዕል ሶስት አይነት ነው ብላ ቤተክርስቲያን ታስተምራለች አይደል? ስዕል ሶስት አይነት ነው። ቅዱስ ስዕል አለ፣ ርኩስ ስዕል አለ፣ ምኑን ስዕል አለ። የተቀደሰ አንደኛ፣ የረከሰ ሁለተኛ፣ የተናቀ ሶስተኛ። ቅዱስ ስዕል ማለት የእግዚአብሔር፣ የእመቤታችን፣ የቅዱሳን፣ የመስቀል በአጠቃላይ ቤተ ክርስቲያን የምትገለገልባቸው ስዕላት በሙሉ ቅዱሳት ስዕላት ወይ ቅዱስ ስዕል ይባላል። ርኩስ ስዕል ማለት ስዕለ ዘማ፣ ስዕለ ጣዖት ወይም ለባዕድ አምልኮ ተብሎ የተሳለ ነገር በሙሉ፣ ራቁቷን የሆነች ሴት መሳል ርኩስ ስዕል ነው። ራቁትን የሆነ ወንድ መሳል ርኩስ ስዕል ነው። የረከሰ ነው። ለኃጢአት የሚያነቃቃ ነገር ሁሉ፣ ለኃጢአት የሚጠራ፣ ለባዕድ አምልኮና ለኃጢአት የሚጠራ ስዕል ሁሉ ርኩስ ስዕል ይባላል፣ የረከሰ ነው። ሶስተኛው ምኑን ይባላል። ምኑን ስዕል ማለት ዝም ብሎ ይሄ ያለ አይደለም። ይሄ በዚህ ዘመን art እየተባለ abstract ስዕል እያለ ሰው ያው ሙያቸው ነው። በሰው ሙያ ገብቼ እኔ አስተያየት አልሰጥም በማይገባኝ ነገር፣ ግን ያ ምኑን ነው፣ የተናቀ ነው። ለምሳሌ አንድ ሰው ያንቺን ያንተን ፎቶ ወስዶ ስዕል ቢስል ወይም እያንዳንዳችን ፎቶአችን ምኑን ነው፣ የተናቀ ነው። በቃ ስለዚህ ስዕላት እንደዚህ አይነት ናቸው። ስለዚህ ዛሬ የምንነጋገረው ስለ ቅዱሳት ስዕላት ነው። እንግዲህ የረከሰው የአጋንንት ነው፣ የተናቀው የሰው ነው፣ የተቀደሰው የእግዚአብሔር ነው። ቅዱሳት ስዕላት መነሻቸው እንደምታውቁት ነው። ኦሪት ዘጸአት ላይ ጀምራችሁ እንደምትመለከቱት፣ አንደኛ ነገሥት ምዕራፍ 6 ላይ ጀምራችሁ እንደምትመለከቱት ቅዱሳት ስዕላትን ስለመሳል መጀመሪያ ለሙሴ በኋላ ለሰሎሞን ጥበቡን የገለጠ እግዚአብሔር ነው። ስዕለ ኪሩብ ይባላል አይደለም? በብሉይ ኪዳን ስዕለ ኪሩብ፣ የኪሩቤል ስዕል፣ የእግዚአብሔርን ዙፋን የሚሸክሙ የአርባዕቱ እንስሳ ስዕል ማለት ነው። በአዲስ ኪዳንም ስትመጡ ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚያ ስዕላት ያሉበት ቤተ መቅደስ አክብሮታል። የማክበሩ መገለጫ ምንድን ነው? በቅዱስ ዮሐንስ ወንጌል ምዕራፍ 2 ላይ እንደምትመለከቱት ገበያ ባደረጉት ጊዜ፣ ስዕለ አድኅኖ ያለበትን ቤተ መቅደስ ገበያ ባደረጉት ጊዜ ምንድን ነው ያላቸው? ይህንን ከቤተ መቅደሴ አውጡ ወገፍትአ ማዕዳቲሆሙ እንዲል ገበያውን ፈታ፣ ጅራፍ ሰርቶ ገረፈ፣ ቀጣ። ኋላ አንድ ነገር አላቸው፣ አንድ ነገር አላቸው። በማን ስልጣን ይህን ትሰራለህ ብለው ሲሉት ንሥትዎ ለዝንቱ ቤተ መቅደስ፣ ይህንን ቤተ መቅደስ አፍርሱት፣ ወበሠሉስ ዕለት አነሥኦ፣ በሶስተኛው ቀን አስነሳዋለሁ አላቸው። ታዲያ ወንጌላዊ ዮሐንስ ምን አለ? መቅደስ ያለው እኮ ሰውነቱን ነው አለ። ለሁሉም ያ ቤተ መቅደስ ጌታ አካሌ ያለው ቤተ መቅደስ በውስጡ ስዕለ ኪሩብ ያለበት ነው። በአዲስ ኪዳን ብንመጣ ደግሞ ቅዱሳት ስዕላትን ለመጀመሪያው ጊዜ በአዲስ ኪዳን ስዕል የሳለ ክርስቶስ መድኃኒታችን ነው። ታውቃላችሁ፣ ሰማዩ ምድሩን የፈጠረ መድኃኒታችን ኢየሱስ ክርስቶስ ነው ስዕል። በብሉይ ኪዳንም የመጀመሪያውን የሳለው እሱ ነው። የእግዚአብሔር ስዕል ማለት ማን ነው? አዳም እኮ ነው። አባታችን አዳምን ሲስለው እንዴት ነው? ማለትም ሲፈጥረው ምን አለ ጌታ በዘፍጥረት 1:26 ላይ? ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን እንደ ምሳሌያችን እንፍጠረው አለ። ስለዚህ ሰው የማን መልክ ነው? የእግዚአብሔር መልክ ነው። ሁላችን የማን መልክ ነን? የእግዚአብሔር መልክ ነን። ያ ማለት የእግዚአብሔር ስዕል ነን። ሰው እግዚአብሔርን ማየት ሲፈልግ አባቶቻችን ምን ይላሉ? እግዚአብሔር ንግበር ሰብአ በአርአያነ ሲል በመላእክት ዓለም እልልታ ተደረገ ይላሉ ሊቃውንት ሲተረጉሙ። ደስ አላቸው። ለምን? እግዚአብሔርን ለማየት። ለእግዚአብሔርሰ አልቦ ዘርእዮ ግሙራ ብሎ የለ ወንጌላዊ? እግዚአብሔርን ያየው የለም ከቶ ነው። ዛሬም ያየው የለም በእውነቱ፣ እሱ የፈቀደውን ያክል ይታያል እንጂ። እና እግዚአብሔርን ማየት ይመኙ ነበርና ቅዱሳን መላእክት ስለማይቻላቸው በቃ አዳም ተፈጥሮልን አዳም መልክ ላይ እግዚአብሔርን አይተነው ብለዋል። ስለዚህ አዳም የእግዚአብሔር መልክ ስለሆነ የእግዚአብሔርን መልክ እንዲይዝ አድርጎ ባለቤቱ ራሱ እግዚአብሔር ስለፈጠረው፣ ስለዚህ ሰው የእግዚአብሔር ስዕል ነው የሚባልበት መልክ ለዚያ ነው። እግዚአብሔርን መስሎ የተዘጋጀ ፍጥረት እንደ ስዕል ነው የምንቆጠረው አንዳንድ ጊዜ እኛ ማለት ነው። በአዲስ ኪዳን ደግሞ የመጀመሪያው ሰዓሊ ክርስቶስ ነው ያልን በማኅፀነ ድንግል ስጋዋን ተዋሕዶ አዳምን መስሎ የአዳምን ስጋ ተዋሕዶ ከእመቤታችን ድንግል ማርያም ሲወለድ ያን መልክ በግልጥ አመጣው። በተዋሕዶ እንደ መልክአ አዳም ያለ አይደለም፣ ደግሞ ለየት ያለ፣ ያው ሰው ነው፣ መልኩ እንደ አዳም ነው፣ ግን ለየት ያለ ይሤኒ ላህዩ እምውሉደ እጓለ እመሕያው፣ መልኩ ወዘናው ደምግባቱ ከሰው ልጆች ሁሉ ይበልጣል የተባለለት። ግን የመጀመሪያው ሰዓሊ ክርስቶስ ነው ብዬ ያልኩበት ምክንያት ዋናው ይሄ አይደለም። የመጀመሪያው ሰዓሊ ክርስቶስ ነው የሚባልበት ምክንያት በዓለም አብያተ ክርስቲያናቱ ፊት ከፕሮቴስታንቶቹ በቀር አብዛኞቹ ክርስቲያኖች ይህንን ታሪክ ያምናሉ። ወንጌል ላይ አልተጻፈም፣ ግን በወቅቱ ሰርሜን የምትባል የሶሪያ ግዛት ነበረች እና እዛች የሶሪያ ግዛት ውስጥ በኋላ ሮሃ ተብላለች። ንጉሱ አቃሪዎስ ይባላል። ይሄ ንጉስ አቃሪዎስ እንግዲህ በነገራችን ላይ ይቅርታ አድርጉልኝ፣ አንዴ አቀርበዋለሁ፣ አንዴ አርቀዋለሁ፣ በእጅ ስለያዝኩት ይቅርታ አድርጉልኝ። እንግዲህ ሲንቀጠቀጥ ሲንቀሳቀስባችሁም ቻሉት። እንግዲህ ወደ ቃሉ አተኩሩ፣ እንቅስቃሴውን ትታችሁ። እሱ ነው ያለኝ አማራጭ። እንግዲህ ሌላ ምንም አማራጭ የለኝም። እጅ ለምን ይንቀጠቀጣል ብላችሁ እንዳትሉኝ፣ ምንም አማራጭ የለም። እንግዲህ ሰው ሲያረጅ እንደዛ ነው የሚያደርገው። ለሁሉም በዚያ ወቅት አቃሪዎስ የሚባል ንጉሥ ነበረና በሀገረ ሮሃ ሰርሜን በምትባለው የሶሪያ ግዛት የጌታችንን አምላክነት አምኖ ጌታዬ እባክህ ወደ እኔ ሀገር ና፣ አይሁድ ይጠሉሃል፣ ሎቱ ስብሐት ይሰድቡሃል፣ ፈጣሪነትህን አናምንም ብለዋል። እኔ ግን አምናለሁ እና እባክህ ወደ እኔ፣ እኔ ባሪያ ሆኜ ላገልግልህ፣ አንተ ንገስ ብሎ ላከበት። ጌታችን በምድር ሊነግስ አልመጣም። የሰማይ ምድር ፈጣሪ ነው። ምድራዊ ንግስና አያሻውም። ግን ስለ እምነቱ ጌታ ምን አደረገ? ሐዋርያው ቅዱስ ታዲዮስን ጠራውና ታዲዮስ እንካ ይህንን ነጭ ሸራ ይህንን ነጭ ጨርቅ ወስደህ ስጠው አለው። ከመስጠቱ በፊት ግን ጌታ እንዲህ አድርጎ ፊቱን አንድ ጊዜ ጠረገበት። ፊቱን ቢጠርግበት የጌታችን መልክዓ ስዕሉ ስለ መልኩ ወጥቶ ጨርቁ ላይ ታተመ። እንግዲህ ያስቡት፣ የመጀመሪያው ሰዓሊ ጌታ ነው የምንለው ለዛ የመጀመሪያውን በአዲስ ኪዳን ስዕል የሳለ ጌታችን ራሱ ነው። እንዲህ አድርጎ ለአቃሪዎስ ስጠው አለው። ሲልከው ግን ብሎታል፣ ፍትኖ በእሳት ወማይ፣ ይሄ ስዕል የኔ እንደሆነ ማወቅ ከፈለክ፣ የፈጣሪ ስዕል እንደሆነ ማወቅ ከፈለክ አለ በእሳትና በውሃ ፈትነው አለው። በእሳት ቢያቃጥለው የማይቃጠል እንደ ወርቅ አብረቀረቀ። ውሃ ውስጥ ቢጥለው እንደ በረዶ ነጭ ሆነ። ውሃም እሳትም ሳያጠፋው ቀረ። በዚህ ምክንያት ቅዱስ አቃሪዎስ አካሉ ዝልጉስ ነበርና ደዌ ሥጋ ጠንቶበት ነበርና በዚያ ታሽቶ ድኖበታል። ያንንም በክብር አስቀምጦታል። ዛሬ ያ ስዕል የት እንዳለ አናውቅም። ብዙ ጊዜ ይህ ስዕል በእኛ ቤተክርስቲያን ምን የሚባለው ነው? ኩራተ ርእሱ ይታያቸዋል። እዚህ ላይ እንደዚህ ያለ ስዕል ነው። እንደዚህ ኩራተ ርእሱ የሚባል ይሄ ነው እና ይሄ ነው የመጀመሪያው። እሱም ብቻ አይደለም። በኋላ ጌታችን መስቀል ተሸክሞ ወደ ቀራንዮ ሲሄድ በልማዱ ቬሮኒካ የምትባለው እንተ ደም ይሁዛ 12 ዓመት ደም ይፈሳት የነበረችው ሻሿን ብትሰጠው ወዙ እንዲጠርግበት ደሙና ወዙን ጠርጎ ሲመልስላት መልኩ ተገኝቷል። ዛሬ ድረስ ቬሮን ኢኮን እየተባለ አውሮፓ ውስጥ አለ ይባላል። ስዕሉ አላየሁትም እንግዲህ እዚያ ስላልሄድኩኝ፣ ለሁሉም እንደዚህ አለ ይባላል። ስለዚህ የአዲስ ኪዳን የስዕል አድኖ ነገር በዚህ ይጀምራል። ዛሬ የምናከብረውን ከማንሳታችን በፊት ሌላ አንድ ስዕል ደግሞ እናንሳ። እመቤታችን ድንግል ማርያም በጽርሐ ጽዮን እያለች በወቅቱ የሮም ቄሳር የነበረው ጢባሪዎስ ልጁ ሞቶበት ነበርና በጣም አዘነ። አንድ ብቻ ልጅ ነበረውና አዘነ። ከሚስቱ ጋር ሲነጋገር አይ አይሁድ የሰቀሉት የናዝሬቱ ኢየሱስ ክርስቶስ በኖረ ኑሮ እኮ ልጄን ያስነሳልኝ ነበረ አላት። አይ ካመነ መቃብሩ ያድንልን የለ ብላ ሚስቱ መከረች። 400 ወታደር ጠርቶ ውሰዱና ከዚያ ከናዝራዊው መቃብር የልጄን አስከሬን ጣሉት፣ አኑሩት፣ ልጄ ይነሳልኛል ብሎ ላካቸው። እነሱም ተልከው በ4 ወሩ ይላል መጽሐፍ ደርሰው ከመቃብሩ ላይ ቢጥሉት አፈፍ ብሎ ተነስቶ ኢየሱስ ክርስቶስ የባሕርይ አምላክ መሆኑን መሰከረ። እንግዲህ በቃሬዛ የሄደ አስከሬኑ ሕይወት ዘርቶ ተመልሶ ሮም ሲገባ ታላቅ ደስታ ተደረገ። ታዲያ ጢባሪዎስ ቄሳሪን አይቶ ዳዊት፣ ቅዱስ ዳዊት ምንተኑ አሰዮ ለእግዚአብሔር በእንተ ኩሉ ዘገብረ ሊተ እንዳለ ልጄን ከሞት ወደ ሕይወት ለመለሰልኝ ፈጣሪ ምን ወሮታ እከፍላለሁ ብሎ ሁለት ነገር አደረገ። የመጀመሪያው ነገር ጲላጦስን አስጠርቶ በሰይፍ አስመታው ይባላል። ምንም እንኳ ቅዱስ ጲላጦስ ቢጠቀምበትም ጢባሪዎስ ግን ተበሳጭቷል። እንዴት ዓይንህ እያየ ፈጣሪ ታስገድላለህ ብሎ ጲላጦስን በሰይፍ አስቀላው ይባላል። ከዚያ በኋላ ሁለተኛ ያደረገው ነገር ደግሞ ምን እናድርግ ብሎ ሲል ሚስቱን መከረችው። አይ ልጇን እንደገደሉ አልቀሩም፣ እሷንም ሊገሏት የሚያሳዱ የክርስቶስ እናቱ እመቤታችን አለችና ወደ ሮም ትምጣ ትንገስ፣ እኛ ባሮቿ እንሁን እናገልግላት ብለው አሉ። ወታደሮችን ላካቸው። ሂዱና የፈጣሪን እናት አምጡ፣ ባዶአችሁን ብትመጡ አንገታችሁን ነው የምቆርጠው ብሎ አስፈራርቶ ላካቸው። ወታደሮቹ ኢየሩሳሌም ሲደርሱ ጌታ እመቤታችን ነጥቆ ወደ ገነት አስገባት። ያን ጊዜ ዕፀወ ገነት ጻድቃን ሰማዕታት ሁሉ ሰገዱላት። ይቅርታ፣ ዕፀወ ገነት ነቢያት ሐዋርያት ሁሉ ሰገዱላት። ያኔ ጻድቃን ሰማዕታት ገና አልተነሱም። በእርግጥ በብሉይ ኪዳን ብዙ ጻድቃን ሰማዕታት አሉ። በዚያ ሰዓት ወታደሮቹ መጥተው አጧትና በጣም አዘኑ። እና ያዘኑበት ምክንያት ምንድነው? ተመልሰው ባዷቸውን ቢሄዱ ሊገደሉ ነው። ስለዚህ ጌታችን ዮሐንስን አዘዘው፣ አብራቸው ሂድ አለ። ዮሐንስ አብራን እንሄድ፣ አይ አንተን አይደለም የተባልነ፣ እኛ የተባልነ እናቱን ነው፣ አንተን አይደለም፣ ተማሪውን አይደለም ማለት ግድ የላችሁም፣ እኔም ተወዳጅ ደቀ መዝሙሩ ነኝ፣ አብሬያችሁ ልሂድ፣ ማንም አይነካችሁም ብሎ አብሯቸው ወረደ። ከዚያ እንዳይቆጣቸው ቅዱስ ዮሐንስ ወልደ ነጎድጓድ ነገረ። ጢባሪዎስም ደስ አለው፣ ፍቁረ እግዚእ ዮሐንስን ስላገኘ ማለት ነው። ከዚያ እስኪ ስለ ጌታ ንገረኝ፣ አምላክ እንደምን ተወለደ፣ እንደምን አደገ፣ እንደምን ተጠመቀ፣ እንደምን አስተማረ፣ እንደምን ሞተ፣ እንደምን ተነሳ፣ እንደምን አረገ፣ እንደምን ዳግመኛ ይመጣል ንገረኝ አለው። እሺ ብሎ ዓለምን ከመፍጠሩ ከጥንተ ተፈጥሮ እስከ አዲስ ተፈጥሮ ጽንሰቱን፣ ልደቱን፣ ስደቱን፣ እድገቱን፣ ጥምቀቱን፣ ትምህርቱን፣ ታምራቱን፣ ሕማሙን፣ ሞቱን፣ ትንሣኤውን፣ እርገቱን፣ ዳግመኛ መምጣቱን ነገሩ። ከዚህ ሁሉ ጢባሪዎስ ምን ረቀቀበት? አምላክ ሞተ ተሰቀለ መባሉ። እንዲያው እባክህ ስላሳየኝ አለው። ቅዱስ ዮሐንስ ወንጌላዊ የጌታችን ስቅለቱን ሳለው። አንድ እንድታውቁት የምፈልገው ነገር አለኝ። በእውነት ለመናገር ይከብዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ ሙሉ ራቁቱን ነው። ሀፍረተ መስቀል የሚባለው እሱ ነው። ሙሉ ራቁቱን የተሰቀለ፣ ሙሉ ራቁቱን። ለእኛ ሲል የታገሰውን ሀፍረት ማንም አያስተውለውም፣ ልብ የሚለው የለም። ሙሉ ራቁቱን ነው። ለዛ ነው ዮሐንስ ወልደ ነጎድጓድ ሲሰቅለው ሲስለው እንደዛ አድርጎ ነው፣ ሙሉ ራቁቱን አድርጎ ነው። ለምን ቢባል እንደዛ ሆኖ ነው ያየው ቀራንዮ ላይ። እና ከዚያ ስሎት ጨርሶ ቀና ብሎ ሲመለከተው በከመ ሰቀሉኒ አይሁድ ራቄ በኢየሩሳሌም፣ በኢየሩሳሌም ራቁቴን አራቁቶ የሰቀሉኝ ላይ በቃ ዳግመኑ ትሰቅለኒ በሮም፣ በሮምም ደግሞ ራቁቴን ትሰቅለኝ ብሎ ዘንበል ብሎ አየው። ዮሐንስ አለቀሰ። እያለቀሰ ተጎንብሶ ስዕሉን ሳመ። ወጠጋ ከናፍረ ስዕል ምስለ ከናፍረ ዮሐንስ ነዋሃ ሰዓተ ይላል። ለረጅም ሰዓት ከንፈሩና ስዕሉ ተጣብቆ ቀርቷል። ጢባርዮስ ይህን አይቶ ለስዕሉ ሰግዷል። ከዚህ በኋላ የመጨረሻ የምናነሳው ታሪክ የእናታችን የቅድስት ማርታን ነው። የማርታን ለማነሳት ግን ያቺ ስዕል አድህኖ የሳላት ቅዱስ ሉቃስ ነው። ወንጌላዊው ቅዱስ ሉቃስ ነው። ይሄስ እንደምን ነው ቢሉ ቅዱስ ሉቃስ ወንጌላዊ እመቤታችን ከማረፏ በፊት ሄዶ እመቤታችን ጠይቆ ነበረ። ፈቃደ እግዚአብሔር ጠይቆ እመቤታችን ጠይቆ እመቤታችን ስሏታል። ሲስላት ግን እመቤታችን ከፊት ለፊቱ እንደሚያያት አይደለም የሳላት። እመቤታችን ከፊቱ ተቀምጣ ግን የምትታየው በግርግም በቤተልሔም የ2 ዓመት ሕፃን ልጅ ታቅፋ ሰብአ ሰገል ሲሰግዱላት የሚያሳይ ነው። ያ እንደዚያ ሆኖ እየታየው ነው እመቤታችን የሳላት። ታዲያ ስሏ ሲጨርስ ሲያት ዘልብስተ ሥጋ ትመስል፣ ስጋ የለበሰች ትመስላለች። ሲያያት ደስ ታሰኛለች። ታዲያ እመቤታችን ለቅዱስ ሉቃስ አንድ ቃል ኪዳን ሰጥተዋለች። ይህን ነገር እስካሁን ተናግሬ አላቅም፣ ዛሬ ልንገራችሁ። አንድ ቃል ኪዳን ሰጥ፣ ይቺ ስዕል ካለችበት ቦታ በሙሉ ረድኤቴ ለዘላለም ይኖራል፣ ምንም አይነት አደጋ አይደርስበትም ያችን ስዕል የያዘ። ለዚያ ነው በዚች ስዕል ምክንያት ብዙ ክርክር ያለ፣ ከኛ ናት ከኛ ናት የሚለው። ኢትዮጵያውያን ከኛ ናት እንላለን። ኢትዮጵያ ውስጥ እንኳ ሶስት ቦታ ላይ ነው አይደል ከኛ ናት የሚባለው? ሶስት ቦታ ላይ እኛ ናት የሚሉ ሶስት ገዳማት አሉ። ግብፅ ብትሄዱ ከኛ ነው ያለች። ሶሪያ ብትወርዱ እዚህ የጼዴንያ ገዳም ውስጥ እኛ ነው ያለች። ምስራቅ ኦርቶዶክሶች ብትሄዱ እዚያ gatekeeper ይሏታል፣ የበር ጠባቂዋ እመቤት ይሏታል። ጆርጂያ አካባቢ፣ ጆርጂያ የሚባል ይሄ ደቡብ ምስራቅ አውሮፓ አካባቢ ያለ ጆርጂያ የሚባል ሀገር አለ አይደለም? የአሜሪካውን ጆርጂያ፣ አትላንታ ጆርጂያን ሳይሆን ሌላ ጆርጂያ አለ እዚህ አውሮፓ ውስጥ ያለውን እና ምስራቅ አውሮፓ ያለውን። እና ሁሉም ለምን ቢባል የስዕሏን ክብር በማወቅ ነው። እንደገና ዘልብስተ ስጋ ትመስል አንድ። ሁለተኛ ነገር ስዕሊቱ ለየት የሚያደርጋት ደግሞ አለ። ሙቀት በሆነ ጊዜ ወዝ ይንጠፈጠፋል፣ ከሷ ከግንባሯ ወዝ ይንጠፈጠፋል። ሰዎች በስለት ቢነኳት ደም ይደማል። መከራ በሚሆን ጊዜ ስዕሏ ታለቅሳለች፣ እንባ ይወጣታል። እንዲህ ያለች ለየት ያለች ስዕል። በነገራችሁ ላይ የዛች ስዕል አድኖ replica ወይም ግልባጯችን የምትመስል ስዕል አሁን ከፊት ለፊት የምነግራችሁ እሷን እያየሁኝ ነው እንዳልኳችሁ ወደዚህ የመጣሁበት። ምናልባት እዚህ የመጣሁበት አንዱ ምክንያት ይሄ እንድናገር ነው። ግን ፎቶውን ካሜራውን አዙሬ ላሳያችሁ አልችልም። ያው ፊቴን ወደዚህ ያዞርኩበት ምክንያት ለዛ ነው። ወደዚያኛው ቢዞር ስዕል አድኗ ከፊት ለፊት አለች። ግን በኢንተርኔት በነገራችሁ ላይ በሕይወት የምጠላው ነገር በጣም የተከበሩ ስዕላትን ኢንተርኔት ላይ ወጥተው blurred ነው ደብዘው አንዳንዱ አናታቸው ላይ ጽፎባቸው ተበለሻሽተው። ለዛ ነው ቅዱሳት ስዕላት የቅዱስ ዳዊትን ጨምሮ እንዲለጠፍም አልፈልገውም። ለክብሩ የሚጨነቅ ሰው ስለጠፋ ነው። አንድ የኢንተርኔት ላይ ያሉ መደበኛ የተለጠፉ ስዕላትን የግዱ እንጠቀማለን መቼስ ከሚቀር በሚል። እና ለሁሉም ይቺ ስዕል ቅዱስ ሉቃስ በእመቤታችን ፈቃድ የሳላት ናት። በኋላ ስትሄድ ስትሄድ አንድ ወቅት ላይ ቅድስት ማርታ የምትባል እናት ነበረች። በሶሪያ ምድር በደቡባዊ ክፍል የምትኖር ቅድስት ማርታ የምትባል ባሏ የሞተባት ልጆች የሌሏት መበለት ናት። እና መጽሐፍ ምን ይላል? እግዚአብሔርም በምን ላስደስተው ብላ አሰበች። ኋላ አባታችን አብርሃም ትዝ አላት። አባታችን ሎጥ ትዝ አላት። እናታችን ቅድስት ማርታ የአልዓዛር ትዝ አለቻት። አሃ በቃ እንደነዚህ እንደ ሶስቱ ሆናለሁ አለች። እንደ አብርሃም፣ እንደ አልዓዛር፣ እንደ ማርያ፣ እንደ ማርታ እንግዳ እቀበላለሁ። ይህን ቃሏን ያዘች፣ ጀመረችው። እናታችን ቅድስት ማርታ በየቀኑ ሰርግ ታደርግ ነበር ይባላል።
ሰርግ ማለት ምንድን ነው? እያንዳንዱ የሚመጣውን እንግዳ እንደ ሙሽራ ነው የምትቀበለው። ለምን እንደሆነ ታውቃላችሁ? ወልደ እግዚአብሔር ይትሜሰል በእንግዳ፣ ክርስቶስ በእንግዳ ይመሰላል። ክርስቶስ ደግሞ ሙሽራ ነው። ስለዚህ በክርስቶስ ምሳሌ የሚመጣውን እንግዳ ብሎ እንደ ሙሽራ አክብራ፣ እግራቸውን አጥባ፣ መኝታ አዘጋጅታ፣ ተንከባከባ፣ አብልታ፣ አጠጥታ፣ ስንቅ ሰጥታ፣ በማግስቱ ሸኝታ፣ እንግዶቹ መሰንበት ከፈለጉ እየበሉ እየጠጡ እግራቸው እየታጠበ፣ መነኮሳት የለ መደበኛ እንግዳ የለ፣ ክፉ በጎ አትል፣ ክርስቲያን ኢአማኒ አትል፣ ሁሉንም እንግዳ ትቀበል ነበረ። ለዚያ እኮ ነው አባታችን አብርሃም እንግዳ ቢወድ ስላሴን፣ ሎጥ እንግዳ ቢወድ ሚካኤልና ገብርኤልን፣ እናታችን ማርታና እናታችን ማርያ በሐዋርያት ዘመን እንግዳ ቢወዱ ክርስቶስን በቤታቸው ተቀብለዋል። እናታችን ቅድስት ማርታ ደግሞ እመቤታችን አስተናገደች። ከዕለታት በአንድ ቀን እንግዶች ሁልጊዜ ማታ ሊቃውንትና መነኮሳት በቤቷ ካደሩ ማታ ማታ ካስተናገደቻቸው በኋላ በርከክ ብላ ከመሬት ነው የምትቀመጥ። ወንበር ላይ እኮ አትቀመጥም ከእንግዳ ጋር። እንግዶች በላይ እሷ በታች ነው የምትቀመጠው። እና በርከክ ብላ አባቶች እስቲ ቃለ እግዚአብሔር አስተምሩኝ፣ እስቲ ስለ እመቤታችን አለቻቸው። አንድ ቀን የእመቤታችን ክብር ሲናገሩ ቆይተው አንድ መነኩሴ ምን አለ? የእመቤታችን ስዕል የሚስሉ ሰዎች በኢየሩሳሌም አሉ ብሎ አለ። እና ስዕል አድኖ በዚያ ጊዜ ውድ ነው፣ አይገኝም። እንደ ዛሬ ዘመን ሸቀጥ አልነበረም። በጣም ውድ ነገር ነበር፣ አይገኝም ነበርና እባካችሁ አምጡልኝ ብላ ስትለምን አባ ቴዎድሮስ የሚባል መነኩሴ ከኢትዮጵያ ተነስቶ ኢየሩሳሌም ሊሰግድ ሂዶ ነበረ። በነገራችሁ ላይ ልብ በሉ። ከኢትዮጵያ ተነስቶ ወደ ኢየሩሳሌም ለመሄድ በሶሪያ አይደለም የሚታልፈው። ሶሪያ እኮ ከእስራኤል በላይ ነው ያለችው በካርታ እንኳ ብትመለከቱ። ስለዚህ በግብፅ ተደርጎ በዚህ በየመን ተደርጎ ነው የሚካሄደው። አባቶቻችን ግን የሶሪያ ገዳማትን በሊባኖስ ውስጥ ያሉ ገዳማትን ስለሚጎበኙ ይመስለኛል አባ ቴዎድሮስ በላይኛው ዙሮ ነው ሄደው። ለዛ ነው ጼዴንያ ደርሶ ከዛ እንደገና ኢየሩሳሌም የወረደው። ከዚያ በባህር ወጥቶ ሲመለስ የገጠመውን በኋላ እናያለን። ለሁሉም አይ እኔ ወደ ኢየሩሳሌም ነው የምሄድ፣ እኔ አመጣልሻለሁ አላት። ወርቅ ሰጠችው። እኔ አልፈልግም ወርቅ፣ በራሴ ልግዛውና ያወጣሁትን ትመልሽልኛለሽ አላት። ጫማውን እየሳመች እባክህ አለችው። የእመቤቴን ስዕል አምጣልኝ እባክህ። ኢየሩሳሌም ሄዶ ከጌታ መቃብር ከእመቤታችን መቃብር ከነበረው ስፍራ ሰግዶ ሲመለስ ረሳው። ከከተማው ሊወጣ ሲል ከኢየሩሳሌም ከሰማይ ድምፅ ሰማ፣ የሚያስፈራ ድምፅ። ለምንት ረሳይከ ስዕላ ለዛቲ ብእሲት መበለት፣ የዚያች መበለትን ስዕል መግዛት ለምን ረሳህ የሚል ቁጣ ከሰማይ ሰማ። አባ ቴዎድሮስም እኮ የታደለ ነው። እመቤታችን ይወዳል እኮ እሱም በእውነቱ እንደተሰጠው ሀብት መጠን። ተሰማ፣ ደነገጠ። ተመልሶ ሩጦ ሂዶ የሚገርመው ነገር የተአምረ እግዚአብሔር ነገር መቼም ተሽጣ የማታውቀው ያቺ የቅዱስ ሉቃስ ስዕል አድኖ ከተቀመጠችበት ስፍራ ሄዶ ስጡኝ ሽጡልኝ ብሎ ቢጠይቃቸው እሺ ብሎ ሸጡለት። ያችን በንጹህ የሐር ልብስ አድርጎ በጎኑ ታቅፎ ጸሎት እያደረገ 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 በረሃ ሲደርስ አንበሳ መጣ። የት ይግባ? መሸሸጊያ ጓዳ ማምለጫ ቀዳዳ የለም። በጣም ሲንቀጠቀጥ ስዕሊቱ አትፍራ ብላ አለችው። አየት መታደል! አትፍራ ተረጋጋ ብላ አለችው። ጸጥ አለ። ከዚያ አንበሳውን በኃይለኛ ግርማ ብትጮህበት ደንብሮ አመለጠ፣ ሄደ። እልፍ ሲል ሽፍቶች መጡ። አሁንም ፈራ። አትፍራ አለችው። አሁንም ሽፍቶቹን አሳደደቻቸው። ታዲያ አባ ቴዎድሮስ ይህንን አየና አሃ ስለዚህ እችን ስዕልማ ምን ብዬ ነው ለማረታ ምሰጣት? ምን ብዬ ነው ወደ ጼዴንያ የምወስዳት? ከዚህ በኋላ ወደ ኢትዮጵያ ነው የምወስዳት ብሎ ወሰነ። ግን አንድ ነገር ተመልከቱ። ወደ ኢትዮጵያ ነው የምወስዳት ብሎ አስቧል። ለጊዜው አልተሳካለትም። መጨረሻ ግን እመቤታችን ምኞቱን አልነሳቸውም። በሱ ዘመን ባይሆንም በሌላ ዘመን ያችን ስዕል አምጥታታለች እመቤታችን ብለን እኛ እናምናለን። ታዲያ ወደ ባህር ወጣና በዚህ በኢያሪኮ በባህረ ኢያሪኮ ወጣና መሄድ የፈለገ ወደ ኢትዮጵያ ነው። ከዛ ከመርከብ ተሳፍሮ በመርከብ ወደ ኢትዮጵያ ሊሄድ ሲል ማዕበል ተነስቶ ገፍቶ የት ይወስደዋል? ወደ ጼዴንያ በሚያወጣው መስመር አማራጭ ስላጣ በቃ ሂጄ እዛች ሴት ልደር ምንጊዜም አታቀኝም ብሎ ከዛ ሄዶ ገባ። ከቅድስት ማርታ ቤት ገባ፣ ተስተናገደ፣ በላ፣ ጠጣ። ያችን ስዕል እንዳቀፈ እንደያዛት ነው። በጠዋት ወጣለሁ ሲል በሩን እመቤታችን ሄዳ ድርግም አደረገችበት። ቤት ይውጣ፣ አይኑን አጠፋችው። እልም የት ይሂድ? ከዚያ ሲርመሰመስ ከጠዋት አንስቶ በር ሲፈልግ ሲፈልግ ቆይቶ ደክሞት አይታው አባቴ አሞሃል መሰለኝ ግባ፣ ቤቴ እንግዳ ነው የፈቀድከውን ያክል ኑርበት ብላ አስገባችው። አሁንም ሁለተኛውንም ሶስተኛ ነው። በሶስተኛው ቀን ጠራችውና አባታችን ምን ሆነሃል? ሳይ ልብ የጠፋ ይመስላል።
እንደታመመ ሰው አተኛ ወይ እንደ ባለ ጤና አትሄድ። ምንድን የሆንከው አላት። ነይ እስቲ ግቢ ወደ ውስጥ አለ። ገባ። እያፈረ ጨዋታ ጀመረ። አላወቅሽኝም አላት። እንዲህ ወዴት አውቃለሁ? አይ ከቤትሽ መጥቼ እኮ ስዕለ አድኅኖ ግዛልኝ ብለሽኝ ነበር። አይ ያው ማለቴን አስታውሳለሁ፣ አንተ መሆንህን ግን ትዝ አይለኝም። እና እንዴት ሆነልኝ አለችው። መጀመሪያ የደረሰብኝ ልንገርሽ አላትና ሳይገዛ ሲመጣ እመቤታችን ከሰማይ ምን እንዳለችው፣ አንበሳ ሲያገኘው ሽፍታ ሲያገኘው ያደረገችለትን ነገር ሁሉ ከነገራት በኋላ ስዕሊቱን አውጥቶ ሐር ልብስ ነበራትና ግምጃውን ገልጦ ቢያሳያት ከክንዱ ውስጥ አፍኖ ስላቆያት ወዟ ጠብ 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 ይላል። እንዲያው ደስ የተሰኘች ስዕል ስታያት በመንፈሳዊ ደስታ ራሷን መቆጣጠር አልቻለችም። ከፍተኛ ድምፅ አሰምታ ጮኸች በእልልታ። የአገሩ ሰው በሙሉ ተሰበሰበ። የጼዴንያ አካባቢ ሰው በሙሉ ተሰበሰበ። ሁሉ ሲደርሱ እጹብ እጹብ አሉ። ወዝ እየተንጠፈጠፈ ከግንባሯ ስዕሊቱ ደግሞ መዓዛው ሰማያዊ ነው፣ ደስ ያሰኛል። ከዚያ ማኖሪያ ሰራችላት፣ የብረት ፍርግርግ አዘጋጀችላት። ያ ወዟ የሚንጠፈጠፍበትን ማቋቻ አደረገች። ማንም ድውይ ያንን እየነካ ይፈወሳል። ከዚያ ካህናት እየቀዱ ይሰጡታል። እዚያች ቤት እናታችን ቅድስት ማርታ ከዚያች ቀን በኋላ ያች ስዕል አድኖ ያች የእመቤታችን ስዕል አድኖ ወደ ጼዴንያ ከገባችና ያንን ማደሪያ ሰርታላት ካስቀመጠች በኋላ ሁለት ሶስት ነገር አድርጋለች። አንደኛ 24 ሰዓት መብራት ታበራላት ነበር። 24 ሰዓት ይበራላት ነበረ መብራት። አንድ። ሁለተኛ ማንም ሰው ጳጳስም ቢሆን ስዕሊቱን በጣቱ እንዲነካት አትፈቅድም ነበር። እናታችን ቅድስት ማርታ በጣቱ እንዲነካት አትፈቅድም ነበር። ሶስተኛ ሄዳ ከመኝታዋ ተኝታ አታውቅም። ከስዕሊቱ እግር ነው የምተኛ። ያ ልማዱ ነው። በዚያ ገዳም እመምኔትነት በኋላ ያ የቅድስት ማርታ ዘጼዴንያ ቤት ገዳም ሆኖ የለም። በዚያ ገዳም የሚኖሩ እመምኔቶች በሙሉ እዚያች ቦታ ሄደው ነው የሚተኙት። ስዕሊቱን እንደዚህ ተደግፈው ተማጽነው ነው። ስዕሉን ማለት ዋናውን ስዕል ሳይሆን እዚህ ሰቅሰቆ ያለበት ፍርግርጉ ያለበት ቦታ፣ ይሄ ታች ማቆቻው አለ አይደለም? ከሱና ፍርግርጉ ያለበት ቦታ ላይ ነው የሚተኙት። እና እናታችን ቅድስት ማርታ እንዲያደርጋ ስታገለግላት ኖራ ኋላ መስከረም 10 በዚህ ቀን እንግዲህ ስዕል አድኗ ጼዴንያ ሶሪያ ውስጥ የገባችው ከኢየሩሳሌም መስከረም 10 ነው። ከብዙ ዓመታት በኋላ መስከረም 10 ቀን ደግሞ እናታችን ቅድስት ማርታ ደከመች። ሊቃነ ጳጳሳትን ጠርታ፣ ካህናትን፣ ዲያቆናትን፣ ምዕመናንን ጠርታ ሀብት ንብረቷን በሙሉ ለቤተ ክርስቲያንና ለነዳያን አውርሳ ያችን ስዕል አድኖ አደራ ብላቸው አረፈች። ብርሃን በላዩ ላይ እስኪወጣላት ድረስ ማለት ነው። ያች ስዕልም ለረጅም ጊዜ ደም እየፈሰሳት፣ ማለት በስለት ሲነኩ ደም እየፈሰሰ፣ ወዝ እንባ፣ መከራ ሲመጣ እንባ። እና ዛሬ ቅድም እንደነገርኳችሁ ዛሬ ድረስ፣ ዛሬ ያው በእኛ 2017 በፈረንጆቹ 2024 ዛሬ ድረስ ያችን ስዕል አድኖ እዛ አለች ብሎ የሚያምኑ ሰዎች እየሄዱ ለስዕሏ ክብር፣ እንኳን ክርስቲያኖቹ ሙስሊሞቹ እየሄዱ ስዕሏን ያከብራሉ፣ እጅ ይነሷታል፣ ባሏን ያከብሩላታል፣ የእመቤታችን ልደት ያከብራሉ፣ እዚያ ድረስ እየሄዱ ማለት ነው። ታዲያ የመጨረሻው ነገር እቺ ስዕል አድኖ ቅድስት ማርታ ዛሬ መስከረም 10 አረፈች ብለናል። ወደ ኢትዮጵያ እንዴት መጣች ነው። ዛሬ እንግዲህ ሁለት ትልቅ በዓል ኢትዮጵያ ውስጥ እናከብራለን እንደ ኢትዮጵያ። አንደኛው ነገር ቅዱስ መስቀል ወደ ኢትዮጵያ የመጣበት ቀን ነው ዛሬ። በዓለ መስቀል ነው ዛሬ። አፄ ዳዊት በ14ኛው ክፍለ ዘመን መጨረሻ አካባቢ ለ30 ዓመት የነገሱት የአፄ ዘርዓ ያዕቆብ የጻድቁ አባት ጻድቁ ንጉሥ አፄ ዳዊት ለኢትዮጵያ ካደረጉላት ውለታ መካከል አንደኛው የጌታችን ቅዱስ መስቀሉን እና የቅዱሳን ሰማዕታትን እና የቤተልሔም ሕፃናትን አጽም፣ ክቡር አጽም፣ ከመቤታችን ደግሞ ስዕል አድኖ ይችን ቅዱስ ሉቃስ የሳላትን አስመጥተውልናል። እንድታውቁት የሚያስፈልገው የመጀመሪያ ስዕሊቱ መጣ የተቀመጠች ሸዋ ነው። የእሳቸው ማረፊያ የነበረበት ስፍራ ምድረ ሸዋ ነው። በኋላ ግን እመቤታችን አንድ ቦታ አመለከተቻቸው። ቀጥ ብሎ መጡ። ያ ቦታ የት ነው የሚገኘው? ጣና ውስጥ ነው የሚገኘው። ምን ይባላል? ምጥርሃ ደሴት ወይም ጽርሐ ጽዮን ደሴት ይባላል። ዛሬ ሰው የለውም፣ ጢሻ ወሮታል። ቤተክርስቲያን ግን አለው፣ ታቦተ ማርያም አለው፣ የብዙ ቅዱሳን ነገስታት አጽም አለው። ያንን ስፍራ አፄ ዳዊት በዝሆን ቀንድ ነው የሰሩት፣ በቀርነ ነጌ ውብ አድርገው በወርቅ በብር ሰሩት እና ምን አሉት? ጽርሐ ጽዮን የእመቤታችን ልክ በኢየሩሳሌሙ ጽርሐ ጽዮን የጽዮን አዳራሽ ብለው ስም አወጡለት። ያችን ስዕል እመቤታችን እዚህ ያስቀምጣት፣ ስሟንም ስዕለ ቂሳርያ ብለህ ጥራት ብለው አሉት። የዚህ ምክንያቱ ቅዱስ ባስልዮስ ነው። ታሪኩ ሰፊ ነው፣ አልሄድበትም።
ከዚያ በኋላ ግን ቤተክርስቲያኑ በግራኝ ሲጠፋ ያች ስዕል የት እንደሄደች የገዳሙ ታሪክ አይናገርም። እንግዲህ ምናልባት እች ስዕል ደብረ ወርቅ ውስጥ አለች ይባላል፣ ደብረ ዘመድ አለች ይባላል፣ ያ ደግሞ አንድ ስፍራም አለች ይባላል። እንግዲህ ወይ ግልባጩ ነው መቼም አንዲት ናት ስዕሊቱ። አንዱ ስፍራ ያለው ዋናው፣ አንዱ ስፍራ ያለው ግልባጩ ሊሆን ይችላል። ዋናው ትልቁ ነገር ግን ወደ ኢትዮጵያ ይች ስዕል የመጣችው በአፄ ዳዊት ዘመን ነው። ያ ማለት በ1380ዎቹ መጨረሻ ወይ በ1390ዎቹ አካባቢ ነው። ምናልባትም በ1396 አካባቢ ይሆናል። ታዲያ ስትመጣ ከቅዱስ መስቀሉ ጋር ነው፣ አንድ ላይ ነው የመጣችው፣ አብራ ነው የመጣችው ከቅዱስ መስቀሉ ጋር። እና ዛሬ የስዕሉን በዓል እናከብራለን። ታዲያ ወደ ቅዱስ መስቀሉ በዓል ለመምጣት ባጭር ለምንድን ነው የእመቤታችን የስዕል በዓል እንደዚህ የምናከብረው? ስዕል አድኖ ምንድን ነው ጥቅሙ? እግዚአብሔር ለሰው ልጅ ስዕልን የሰጠበት ምክንያት ምንድን ነው የሚለው ማጠቃለያ እናድርገው። ቅዱሳት ስዕላት ያስፈለጉበት ምክንያት ዋናው ትልቁ ነገር የምታውቁት ነው። አምላክ ሰው የሆነበት ምክንያት እኮ ነው። የቅዱሳት ስዕላት ምክንያት አምላክ ሰው የሆነበት ነው። የሰው ልጅ ደካማ በመሆኑ ምክንያት ጌታ በእውነትና በመንፈስ አምልኩኝ አለ አይደለም? በዮሐንስ ወንጌል ምዕራፍ 4 ላይ አለ አይደለም? በእውነትና በመንፈስ አምልኩኝ። ያ ማለት እግዚአብሔርን ቅዱሳን ሲበቁ በፍጹም እምነት እግዚአብሔርን የሚያዩበት የራሳቸው ጸጋ አላቸው በተሰጣቸው መጠን። በብሉይ ኪዳን የነበሩ እስራኤላውያን የሚታይ አምላክ ፈለጉ። በዚህ ምክንያት ጥጃ ሰርተው እስከ ማምለክ ደረሱ። ለአሮን አሰርተው ከእግዚአብሔር ጋር ተጣሉ። ጌታ የሚታይ ነገር ስለፈለጉ ሁለት ነገር ሰጣቸው። እሱ ምንድን ነው? አንደኛ እሱ የሚያድርበትን ታቦት ሰጣቸው፣ ጽላት ሰጣቸው። ሁለተኛ እሱ የሚያድርበትን ስዕለ ኪሩብ ሰጣቸው። በቃ ይሄ ነው ምክንያቱ። በዚያ አድሮ እንዲነጋገራቸው ዓላማው እኮ ይሄ ነው። በአዲስ ኪዳን ሌላ ተጨማሪ ዓላማ አለው። ትምህርት ነው፣ ስብከት ነው። ቅዱሳት ስዕላት ስናያቸው ትምህርት ወንጌል ነው። ስዕላት ወንጌል ናቸው፣ ወንጌል ናቸው በራሳቸው ስዕላት። ግን ዋናው ዓላማ ምንድን ነው? የማይታይ እግዚአብሔርን በሚታይ ነገር አድሮ አርአያ ምሳሌ በሆነ ነገር አድሮ ለማናገር እኮ ነው። ለእኛ ፈቃዳችን ለመፈጸም ነው። ቅዱሳት ስዕላት እንደዚያ ነው ሙያቸው። ለዚያ ነው ለስዕሉ እንሰግዳለን። በነገራችን እንድታውቁት የሚያስፈልግ ስዕሉን አናመልክም። በስዕሉ ያደረውን እግዚአብሔር ነው የምናመልክ። በነገራችን ላይ ስዕሉን አናመልክም፣ በስዕሉ ያደረውን እግዚአብሔር እናመልካለን። ለስዕላት ግን እንሰግድላቸዋለን፣ ግንባራችን አስነክተን። ስዕሉ ሸራ እያለ ሸራ ነው፣ ጨርቅ እያለ ጨርቅ ነው። ከተሳለበት በኋላ ግን ሸራ አይደለም፣ ጨርቅ አይደለም፣ ቅዱስ ስዕል ነው። የተቀደሰ ስዕል ነው። እግዚአብሔር ያደረበት ስዕል ነው። እግዚአብሔር ላደረበት ነገር በሙሉ ደግሞ እንሰግዳለን። ወንሰግድ ውስተ መቃን ሀበ ቆመ እግረ እግዚእነ ባለው ስርዓት መሰረት ለእመቤታችን፣ ለመስቀሉ፣ ለቤተክርስቲያን፣ ለታቦት፣ ለቅዱሳት ስዕላት እንሰግዳለን። ይሄ ባዕድ አምልኮ አይደለም። እግዚአብሔርን ነው የምናመልከው። እግዚአብሔርን ነው በስዕሉ የምናመልከው። በስዕሉ አማካኝነት የምናመልከው እግዚአብሔርን ነው። የምናከብረው ድንግልን ነው። የምናከብረው ቅዱሳኑን መስቀሉን ነው። እና የቅዱሳት ስዕላትን ክብር ማወቅ ይገባል። እና ቅዱሳት ስዕላትን አክብረን እንያዛቸው። ስናከብራቸው ያከብሩናል። ለምሳሌ አሁን ቅድም ነግሬያቸዋለሁ። እዚህ ያለሁበት ስፍራ ላይ ሰዎቹ እግዚአብሔር ይስጣቸው አክብረው ይዘውታል። በቃ ለየት ያለ ሀብት አለው፣ ለየት ያለ ጸጋ አለው ስፍራው። ለምን? በክብር ነው የተያዘ፣ በክብር ነው። እዚህ ሁሉ ነገር በስርዓት ነው። ማንም ሰው እዚህ ጫማ ለብሶ አይገባም። ማንም ሰው እዚህ ገብቶ እህል አይበላም። በቃ ይሄ ቤት ምንድን ነው? የጸሎት ቤት ነው። ቤትየሰ ቤተ ጸሎት ይሰመይ ባለው ጸሎት ቤት ነው። እና ቅዱሳት ስዕላትን ከያዛችሁ አክብሮ መያዝ። በዛ ላይ ደግሞ ሌላ ነገር ልምከራችሁ። የጸሎት ቤት ከሌላችሁ ስዕላትን አታብዙ። በየተለያየ event፣ በተለያየ ክንዋኔ፣ በሰርጉም በሐዘኑም በደስታውም ስዕል አድኖ የምትሰጡ ሰዎች ሰውየው ስዕሉን የሚይዝበት ልብና ቦታ እንዳለው ሳታውቁ ስዕል አትስጡ። እኔ እውነቴን ነው። ወደ እኔ አሁን ስዕል ይዞ የሚመጣብኝ ሰው አልወድም። አክብሬ የማስቀምጥበት ልብና አክብሬ የማስቀምጥበት ቦታ እንደሌለ ሳታውቅ ያን ሰው ስዕል አድኖ አትስጥ። በዛ ላይ ከገበያ ነው ገዝታችሁ የምትሰጡ። ደግሞ ለምን ሸቀጥ ማን እንደሳለው እንኳን የማይታወቅ ሸቀጥ መነገጃ በየቤተ ክርስቲያኑ በር ላይ አታዩም? የእመቤታችን ስዕል ሲረገጥ ላቲ ስብሐት፣ የክርስቶስ ስዕል ሲረገጥ ሎቱ ስብሐት፣ የቅዱሳን ስዕል ማን ሀይ ይበለው? ያው ብዙ ሰው ያበሳጫል እንጂ ይህን ማስቆም የሚችሉ የቤተ ክህነት ኃላፊዎች ናቸው አይደል? ይህን ማስቆም ኃላፊነት ያለባቸው እነሱ ምን ገዷቸው? አርሶ ያብላሽ እንጂ ሆድሽ እንዳይጎደል አለ። ሆዳችሁ አይጉደል። ክፉ ተናገርኩ።
ይቅር በሉኝ እንግዲህ ሲነደኝ ነው እኮ እንደዛ የምልህ። አሁን እኔ እኮ ተራ ሰው ነኝ፣ እንኳን እነሱ የረገጡትን መሬት እኮ አላክልም። ግን ጥፋታቸውን መሸፈን አንችልም። ቤተክርስቲያን ላይ ሁሉ ችግር ሲፈጠር ለነገሩ የሰው ደም የማያሳስባቸው ሌላው ነገር ያሳስባቸው እያለ ብዬ አልጠብቅም። ግን ስለ ቅዱሳት ስዕላት ትምህርት መስጠት፣ ስራ መስራት ይገባል። ስለዚህ ለሰዎች ስዕለ አድኅኖ ከመስጠታችን በፊት አንደኛ ስዕለ አድኅኖ ከተገቢ ቦታ እንውሰደው። ሁለተኛ ነገር የሚቀበለን ሰው በተገቢ፣ አሁን ሰሞኑን እዚህ አንድ ሰው ቤት ሄድኩኝና ለካ ሰርግ ነበራቸው፣ ሰርግ ነበራቸው። ለሰርግ የመጣ ማት ስዕል አየሁኝ ስጦታ ተብሎ የት ላይ እንደተቀመጠ ታውቃላችሁ? አልጋ ስር፣ መኝታ ላይ ምን በስመ አብ ያሰቅቃል፣ ብታይ ያሰቅቃል። አልጋ ስር ስዕለ አድኅኖ የእመቤታችን ስዕል በአልጋ ስር ተቀምጧል። በዝቶባቸው የት ያስቀምጡት? እውነት ለመናገር ልወቅሳቸው ብዬ አፌን ከፈትኩና እንዴት እየለቀሳቸው የት ያስቀምጡት? በቃ ቤቱ በተለያየ ነገር ሞልቷል። አምጥቶ የሰጧቸውን የት ያደርጉት? አስባችሁታል? እና ያንን የምታደርጉ ሰዎች በእውነቱ እንደው እናስብበት ለማለት ነው። ለሁሉም የቅዱሳት ስዕላት በረከት የእመቤታችን ጣዕመ ፍቅሯ የቅዱሳን ሁሉ በረከት ይደርብን። ዛሬ ቅዱስ መስቀሉ ኢትዮጵያ የገባበት ነው። ቅድም እንዳልኳችሁ ምናልባትም በ1396 ዓመተ ምህረት ታሪኩ ሰፊ ነው። በመስቀሉ በዓል በሌላ ጊዜ የምንተርከው ይሆናል። ኢትዮጵያ ውስጥ ረሃብ ጥም በዛ። አፄ ዳዊት ደብዳቤ ጽፈው ለእስክንድርያው ሊቀ ጳጳሳት፣ ለኢየሩሳሌሙ ጳጳስ ደብዳቤ ላኩ። ከዚያ በፊት የግብፅና ኢየሩሳሌም ክርስቲያኖችን አሕዛብ ሲያሰቃያቸው አፄ ዳዊት ሰራዊት ክተት ሰራዊት ምታ ነጋሪት እያሉ እየሄዱ ክርስቲያኖችን ይታደጉ ነበርና ስለ ወታደሮቼ ደም፣ ስለ መታኝ እንቅፋት፣ ስለፈሰሰው ደም፣ ከሁሉ በላይ በቀራንዮ ስለፈሰሰው ስለ ክርስቶስ ደም ብላችሁ የጌታዬን መስቀል ላኩልኝ ብለው አሉ። በዚህ ምክንያት ግማደ መስቀሉ ተላከላቸው እና መስከረም 10 ቀን ነው ኢትዮጵያ የገባው። ታዲያ መስከረም 10 እስከሚደርስ ድረስ መስቀሉን ይዘው ሲመጡ በጣም ተሰቃይተዋል በመንገድ። ያን ሁሉ ስቃይ ያሳለፈላቸው የረዳቸው ቅዱስ ሚካኤል ስለሆነ አሁን የመስከረም 12 ሚካኤል፣ መስከረም 12 የመስቀሉ ሚካኤል ነው የሚባል። በነገራችሁ ላይ ተረስቷል። ታሪከ ነገሥት ተመልከቱ። መስከረም 12 የመስቀሉ ሚካኤል ነው የሚባለው። መስቀሉ ኢትዮጵያ እንዲደርስ ሚካኤል ድንቅ ድንቅ ታምራት፣ አርኬውን ተመልከቱት። የመስከረም 12ቱ አርኬ ያን ምስጢር ይነግራችኋል። ድንቅ ድንቅ ታምራት እያደረገላቸው ነው ቅዱስ ሚካኤል እየመራ ወደ ኢትዮጵያ ቅዱስ መስቀሉን ያመጣው ቅዱስ ሚካኤል ነው። እና መስቀሉ ሲገባ አፄ ዳዊት ሂደው ተቀብለው ለመስቀሉ ሰግደው በኢትዮጵያ መስቀል በሸዋ መስከረም 10 ቀን ተተከለ። ታላቅ ደስታ ሆነ። በነገራችሁ ላይ የሕዝቡ ዝማሬ ምስጋና ሀገሪቱን አንቀጠቀጣት ይባላል። ደስታው መስቀሉ ሲገባ ወደ ኢትዮጵያ ደስታው፣ መስቀል የኢትዮጵያን ምድር ሲረግጥ ሙታን ተነሱ፣ ድውያን ተፈወሱ፣ ድንቅ ድንቅ ታምራት ተደረገ። ከተማው የንጉሥ ከተማ እንደ እሳት አበራ የነደደ እስኪመስል ድረስ ማለት ነው። ዛሬ ይሄ የተደረገበት ቀን ነው። ታዲያ ምን ተባለ? ምን ተባለ ዛሬ? አፄ መስቀል ተባለ። ከዚያ በፊት ማን ይባል ነበር? መስከረም 10 ተቀጸል ጽጌ ይባል ነበረ። ከአፄ ገብረ መስቀል ጀምሮ መስከረም 10 ቀን መስቀሉን በአበባ አስጊጠው በንጉሱ ፊት ቆመው መስቀሉን እያከበሩ እየዘመሩ ከንጉሱ ጋር ሆነው ያከብሩት ስለነበረ ለረጅም ዓመታት ከአፄ ገብረ መስቀል እስከ አፄ ዳዊት ድረስ በአጠቃላይ ወደ 900 ዓመት አካባቢ ማለት ነው። ምን ይባል ነበረ? ተቀጸል ጽጌ፣ ገብረ መስቀል ሐጼጌ እየተባለ ይሄ በዓል እስከ አፄ ኃይለ ሥላሴ ድረስ ቆይቶ ነበረ። ደርግን ያጠፋው በዓሉን መስከረም 10 ያው ቤተክርስቲያን ውስጥ አንዳንዶቹ ያከብሩታል፣ አብዛኛው ረስቶታል፣ የለም። እና ምን ተባለ? አፄ መስቀል፣ አፄ መስቀል፣ መስቀልን ያስመጣው ንጉስን ለማክበር አፄ መስቀል ተብሏል። እና ከነገስታት ጋር የሚከበር በዓል ነው። ዛሬ የመስቀሉ በዓል ነው። መስቀሉ ወደ ኢትዮጵያ የገባበት ነው። ቀሪውን በመስቀል በዓል የምንተርከው ይሆናል። እግዚአብሔር ከዕፀ መስቀሉ በረከት ያሳድርብን። የመጨረሻው እንግዲህ ዛሬ ብዙ በዓላት አሉ። ከኢትዮጵያ እንጀምርና እናታችን ንግስተ ሳባ፣ ንግስተ አዜብ ወይም ማክዳ ዛሬ ነው ዕረፍቷ፣ መስከረም 10 ቀን በደገኛው በዓል። ንግስተ ሳባ ከክርስቶስ ልደት 900 ዓመት በፊት ዛሬ ነው ያረፈችው። የኢትዮጵያዋ ንግስት፣ የተባረከችው ንግስት የሳባ፣ ሳባ ሲባል የመንን፣ ሱዳንን፣ ኢትዮጵያን በሙሉ የኬንያ ምናምን የምትሉትን ተቋረጠ መሰለኝ። እንግዲህ ተመልሶ መጥቷል። ኢንተርኔቱ ነው። እስቲ ቶሎ ቶሎ እንጨርስ። እንግዲህ በቃ እያለኝ ይሆናል የዚህ ምድራዊ ስራ የያዘው ነገር ስለሆነ ለሁሉም እናታችን ንግሥተ ሳባ ዛሬ እረፍቷ ነው። እናክብራት፣ በረከቷን እግዚአብሔር ያሳደርብን። ሌላ በብሉይ ኪዳን እስራኤልን ያዳነቻቸው በዘመነ ሆሎፎርኒስ ማለትም ከክርስቶስ ልደት 580 ዓመት አካባቢ የነበረችው እናታችን ቅድስት ዮዲት፣ ጥበበኛዋ ቅድስት ዮዲት ዛሬ እስራኤልን ያዳነችበት፣ ሆሎፎርኒስን የገደለችበት እንደገና እረፍቷ መታሰቢያ ነው። ዘንባባ ይዘው እናታችንን የእግዚአብሔር አገልጋይ እያሉ ያመሰገኗት ቀን ነው። እናታችን ቅድስት ዮዲት እናከብራለን። ሰማዕቷ ቅድስት መጥሮንያ፣ ሌላኛዋ ሰማዕት ቅድስት አትናሲያ ከሶስት ልጆቿ ጋር፣ ኢትዮጵያዊ ጻድቅ አባታችን አባ ግርማ ስሉስ የጎንጁ የጎጃሙ ድንቅ ድንቅ ታምራት የሚያደርጉት ሰባኪ ወንጌሉ ደገኛው አባታችን፣ እንደገና የዋልድባው አቡነ ሰላማ፣ ጻድቁ አቡነ ሰላማ የዋልድባው ዋልድባ ሰላማ ዘዋሊ የሚባሉ ጻድቅ አሉ። እሳቸው ዛሬ ዓመታዊ በዓላቸው ነው። እንግዲህ ቅዱስ መቃሪዎስን፣ ኢያቄም ወሐናን፣ ብዙ ንጹሐንን ዛሬ ቅዱስ ሉቃስ ወንጌላዊን አስበናል። እግዚአብሔር የሁሉንም በረከት ያሳድርብን። እንግዲህ ማጠቃለያችን የሚሆነው ቅድም የመስቀሉን ቅድም እንደገና የእመቤታችን ልደቷን የቅዱሳት ስዕላትን ነገር አውስተናል። ማጠቃለያችን የሚሆነው አዲሱን ዘመን ከጀመርን ዛሬ የመጀመሪያ ጉባኤያችን የዛሬ የመጀመሪያ ትምህርታችን ነውና ባለፈው ጳጉሜን 5 ቀን በማጠቃለያው የተነጋገርነው ነገር አለ። አሁንም ቢሆን እንድናስብበት አደራ ትላለች ቅድስት ቤተክርስቲያን። ይሄ 2017 የከፋ እንዳይሆን፣ 2016ም ከዛ በፊትም ከነበረው የከፋ እንዳይሆን እመቤታችን እንለምናት፣ እንማጸናት፣ መድኃኒታችን ክርስቶስን እንለምነው። እኔ አውቃለሁ አነጋገሬ ክፉ ነው አውቃለሁ። ንግግሬ እንኳን እናንተን ይህንን መልሶ ያስቀይመኛል። ግን ደግሞ እውነትን ብንሸፋፍን የትም አይደርስም። የዚች ቤተ ክርስቲያን ስለ ነገ በዓለ መስቀል የማናከብርበት ነገ የእግዚአብሔርን ስም መጥራት የሚከብደን ቀን እንዳይመጣ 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 ማማተብ ጭንቅ የሚሆንበት ቀን እንዳይመጣ፣ የክርስቶስን ስም መጥራት አንገት የሚያስቆርጥበት ዘመን እንዳይመጣ፣ ቤተ ክርስቲያን አይናችን እያየች ጨርሳ እንዳትጠፋ ምዕመናን እኛ እንዘን፣ አባቶቻችን እናሳስባቸው፣ ኧረ እባካችሁ እንበላቸው፣ ኧረ እባካችሁ የተኙትን እንቀስቅሳቸው። አባቶቻችንን ቀስቅሶ አባቶቻችንን ምል ማን እንደሆነ ታውቃላችሁ። ቅድስና ያላቸውን እውነተኞቹን አይደለም፣ ስልጣን ላይ ያሉትን ቀስቅሷቸው ይንቁ። እኔ እዚህ ቁሜ የምለፈልፍ ከበጎቹ አንዱ ነኝ። እኔ እረኛ አይደለሁም፣ ከበጎቹ አንዱ ነኝ። ግን የጨነቀው በግ የሚያደርገው ያጣ በግ ታውቃላችሁ። በጉ ሲበላ እያየ ጓደኛው በጉ ሲበላ እያየ የሚጨንቀው አንድ በግ ነኝ። ገና ማስተዋል የሌለው በግ። እረኞቹ ሲተኙ ጊዜ ነው በጎች ተነስተን የምንጮኸው እኮ። እና እረኞች እባካችሁ ተነሱ። እረኞች አባቶቻችን እባካችሁ ተነሱ፣ ተዉ፣ እንድንጠፋ አተውን። ሀገር እንድጠፋ ዝም አትበሉ። ቤተክርስቲያን እንድጠፋ ዝም አትበሉ። እባካችሁ ንቁ። ይበቃል። የሆድም ጉዳይ ከሆነ እስካሁን የተበላው ይበቃል። ፍርሃትም ከሆነ እስካሁን የነበረው ምቾት ይበቃል። እዚህ በኋላ ምንም ሰማዕትነትም ክብር ነው። እውነቴን ነው፣ እውነቴን ነው። መንጋው ተበልቶ ሲያልቅ ዝም አትበሉ። አባት ሁኑ፣ አባት ሁኑ እባካችሁ። እየመከርኳችሁ አይደለም፣ እየለመንኩ ነው። እዚህ ኢንተርኔት ውስጥ የሚገባ ጳጳስ አለ እንዲህ እንደዚህ የምትለኝ ብላችሁ ብትሉ አዋውቃለሁ። እዚህ ኢንተርኔት ይውላሉ፣ እናውቃለን፣ ያያሉ፣ ያያሉ። አዎ እባካችሁ አባት ሁኑን፣ አባት ሁኑን፣ እንለምናችሁ፣ አባት ሁኑን። ቁመን አለቅን እኮ፣ በነፍስ በስጋ አለቅን እኮ፣ ምን ቀረን? ነገ ከነገ ወዲያ ተው ጠብ ይመጣል። ጠቡ ከእግዚአብሔር ብቻ ጋር አይሆንም፣ ከእኛም ጋር ይሆናል። በመከራው ጊዜ አባት ያልሆናችሁን ደህናው ዘመን የመጣ ጊዜ ጠላት ነው የምትሆኑን። እንጠፋፋለን። በጊዜው የሚያጠፋችሁ ኃይል ይመጣል። ልጆች ያላችኋቸው ሰዎች ያጠፏቸዋል። ያውም የነፍስ ዋጋ የማታገኙበት የውሻ ሞት፣ የአውሬ ሞት ነው የሚመጣባችሁ። እኛ ብንሞት አንድ ሞት ነው እና የምዕመናን ስቃይ ይታያችሁ። እንዲያው ባካችሁ እኔ ይህንን ነው የምለው። ይህንን የምልበት ምክንያት አንተ ምን ሆነህ ነው? ምንም አይደለሁም፣ ተራ ሰው ነኝ። ታዲያ ሌላው ሰው ዝም ያለውን አንተ የምትለፈልፍ ምንድን ነው? አላስችለኝ ብሎ ለፍላፊ ሁኜ፣ ቀባጣሪ ሁኜ፣ ወሬኛ ሁኜ በቃ እንዴት ላድርግ? ግን የምናገረውን ሀቅ ግራ ብትለው ቀኝ ብትለው ልትለውጠው አትችልም። ሀቅ ነው መሬት ላይ ያለ። መንጋው እየተበላ የሚተኛ እረኛ ምኑ ነው እረኛ? ልጁ ሰቆቃ ውስጥ እያለ የሚያንቀላፋ አባት ምኑ ነው አባት? አሁንም ተነሱ በሉልን፣ ተነሱ አባት ሁኑን በሏቸው። ስለ እመቤታችን ፍቅር፣ ስለ መስቀሉ ፍቅር እንለምናችኋለን። እባካችሁ ተነሱ፣ እባካችሁ አባት ሁኑ፣ ለልጆቻችሁ አባት ሁኑ፣ ለቤተ ክርስቲያን መሪ ሁኑላት፣ መሪ ሁኑላት። ምክንያቱም ጌታ በወንጌል የተናገረው ነገር እንዳይደርስ አሳብ ብሎ የጠራቸው ምንደኛ ቅጥረኛ ካላቸው ወገን አንደመር ባካችሁ።
እስመ አሳብሰ አሳብ ውእቱ፣ ምንደኛው ቅጥረኛ ወትሮም ቅጥረኛ ነው። ኢያሐዝኖ በእንተ አባግዕ፣ ስለ በጎቹ አያዝንም። ሶበ ይመጽእ ተኩላ ይላል፣ በላተኛ ሲመጣ የኀድግ አባግዒሁ፣ በጎቹን ትቷቸው ይሸሻል ለግል ምቾቱ። ከዚያ ሲከፋ ደግሞ ወሰራቂሰ ኢይመጽእ ዘእንበለ ከመ ይስርቅ ወይጥባዕ ወያህጉል፣ ሌባ ግን ሊያርድ ሊበላ ነው የሚመጣ ካለው እንዳንደመር ነው። እና ይህን አደራ እላለሁኝ። ከበደልኩ ይቅርታ ጠይቃለሁ፣ አጥፍቼ ከሆነ። የተናገርኩት ግን የእግዚአብሔር እውነት ነው። እና ባገኘሁት አጋጣሚ ሁሉ ይህን የምናገርበት ምክንያት የእሱ ነው። ለቤተ ክርስቲያን ሁላችንም በያለንበት እንዘን፣ እናልቅስ፣ ንስሐ እንግባ፣ ወደ እግዚአብሔር እንቅረብ፣ ዓላማ ይኑረን። ባለፈው የተነካከርናቸውን አምስቱን ምክሮች እንተግብር፣ እንሞክር። የመስቀሉ ሀብት፣ የቅዱሳን በረከት፣ የእመቤታችን ጣዕመ ፍቅሯ ይደርብን። የሥላሴ ቸርነት ይደርብን። ዘመኑን የሣህል የምሕረት ያደርግልን። ከብርሃነ መስቀሉ በቸር ያድርሰን፣ በቸር ያድርሰን። የከርሞ ሰው ይበለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።